ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጮቻችን፣ ከአፍላግ ሚዲያ ዕለታዊ ዜናዎቻችንን ይዘንላችሁ ቀርበናል። አብራችሁን ቆዩ። ዓለም ለኮሮና ቫይረስ ወረርሽኝ መዘጋጀት እንዳለበት የዓለም የጤና ድርጅት አስታወቀም። የዓለም ጤና ድርጅት ኮሮና ቫይረስ በዓለም አቀፍ ደረጃ ሊስፋፋ ስለሚችል አገራት በሚገባ እንዲዘጋጁ አሳስቧል። ምንም እንኳን አሁን ባለው ሁኔታ ኮሮና ቫይረስ በዓለም አቀፍ ደረጃ ወረርሽኝ ሆኗል ብሎ ለማወጅ ገና ቢሆንም፣ ሀገራት ግን በቂ ዝግጅት የማድረግ ሂደት ውስጥ መሆን ይገባቸዋል ብሏል ድርጅቱም። የመተንፈሻ አካልን የሚጎዳው ኮቪድ-19 ቫይረስ ወረርሽኝ በደቡብ ኮሪያና በጣሊያን የተቀሰቀሰ ሲሆን በኢራንም ከፍተኛ ስጋት አለ። ቫይረሱ በተቀሰቀሰባት ቻይና 77 ሺህ የሚሆኑ ሰዎች በቫይረሱ ሲያዙ 2600 በላይ የሚሆኑ ሰዎች ደግሞ በዚሁ ምክንያት ሕይወታቸውን አጥተዋል። 1200 የሚሆኑ ሰዎች ደግሞ በ30 ሀገራት በቫይረሱ መያዛቸው ሲመዘገብ 20 ሰዎች ደግሞ መሞታቸው ተገልጿል። በጣሊያን ቀደም ሲል 3 ሰዎች በቫይረሱ ሞቶ የነበረ ሲሆን ትናንት ደግሞ ሌሎች 4 ሰዎች መሞታቸውን መንግስት አስታውቋል። ቫይረሱ ከፈጠረው ስጋት ጋር በተያያዘ በዓለም አቀፍ ደረጃ የአክሲዮን ሽያጭ አሽቆልቁሏል። ትናንት ኢራቅ፣ አፍጋኒስታን፣ ኩዌት፣ ኦማንና ባህሬን ለመጀመሪያ ጊዜ በቫይረሱ የተያዙ ሰዎች መገኘታቸውን ሪፖርት አድርገዋል። በባህሬን ቫይረሱ የተያዘው የተማሪዎች ማመላለሻ አውቶቡስ ሾፌር ስለሆነ በዚህ ምክንያት ትምህርት ቤቶች ዝግ እንደነበሩ ታውቋል። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ትናንት በቅርብ ቀናት በኢራን፣ ጣሊያንና ደቡብ ኮሪያ ከቫይረሱ ጋር የታየው ነገር እጅግ አሳሳቢ እንደሆነ ተናግረዋል። መተላለፍ ያለበት ዋናው መልእክት ለሀገራት ተስፋ የሚሰጥና ይሄ ቫይረስ በቁጥጥር ስር መዋል የሚችል እንደሆነ የሚያሳይ መሆን ይኖርበታል ነው ያሉት። ቫይረሱ ወረርሽኝ የመሆን እድል አለው ለሚለው ዶክተር ቴድሮስ አድሃኖም መልስ ሲሰጡ አዎ በእርግጠኝነት የሚል ነው። አሁን ግን እዚያ ደረጃ ላይ አልተደረሰም ይላሉ። የዓለም የጤና ድርጅት የድንገተኛ የጤና ጉዳዮች መርሃ ግብር ኃላፊ ማይክ ራያን ግን ወረርሽኝ ለመከላከል የምታደርጉትን ዝግጅት ሁሉ አድርጉ በማለት ለሀገራት ጠንካራ መልእክታቸውን አስተላልፈዋል። ዘገባው የቢቢሲ ነው። የኤችአይቪ ቫይረስ በደማቸው የሚገኝ ደቡብ አፍሪካውያን እናቶች ያለ እውቅናቸው እንዲመክኑ ተደርገዋል ተባለ። የኤችአይቪ ቫይረስ በደማቸው የሚገኝባቸው በርካታ ደቡብ አፍሪካውያን እናቶች ለመውለድ ባቀኑበት የጤና ተቋማት ከእውቅናቸው ውጪ ወይም ተገደው ዳግም እንዳይወልዱ እንዲመክኑ መደረጋቸውን መንግስት ያደረገው ምርመራ አረጋግጧል። በበርካታ የመንግስት ሆስፒታሎች ውስጥ ተቀጥረው የሚሰሩ ሐኪሞች ከቫይረሱ ጋር የሚኖሩ እናቶች የሚያረግዙ ከሆነ የሚወለደውን ልጅ ሕይወት አደጋ ላይ ይጥላሉ በማለት እናቶችን በማስገደድ ሰብአዊ ባልሆነ መንገድ መካን እንዲሆኑ ያደርጓቸዋል ተብሏል። የደቡብ አፍሪካ የጾታ እኩልነት ኮሚሽን ላለፉት 5 ዓመታት የ48 እናቶችን ጉዳይ ሲመረምርም ቆይቷል። ኮሚሽኑ ባደረገው ምርመራ እናቶቹ በሙሉ ቀዶ ሕክምና ለመውለድ ወደ መንግስት ሆስፒታሉ ከሄዱ በኋላ ሐኪሞቹ ከቫይረሱ ጋር የሚኖሩ እናቶች ማርገዝ እንደሌለባቸውና የሚያረግዙ ከሆነ ደግሞ የሚወለደውን ሕፃን ሕይወት እንዲያልፍ ያደርጉ እንደነበር በመረጃው ተረጋግጧል። የተወሰኑት እናቶች ደግሞ ላለመውለድ በፊርማቸው እንዲያረጋግጡ የተደረጉት በምጥ ህመም ላይ ሳሉ እንደሆነና ፈቃደኝነታቸው ያልገለጹ እናቶች ደግሞ በቅጾች ላይ ፊርማቸውን ካላኖሩ የሕክምና እርዳታ እንደማይደረግላቸው ተነግሯል። ኮሚሽኑ ጨምሮ በሆስፒታሎች የወላድ እናቶች ዶሴዎች እንዲሰወሩ ስለተደረጉ የጀመርነው ምርመራ አጥጋቢ በሆነ መልኩ መጨረስ አልቻልኩም ብሏል። የደቡብ አፍሪካ የጤና ሚኒስቴር ከጾታ እኩልነት ኮሚሽን ጋር አስቸኳይ ስብሰባ ለማድረግ ቀጠሮ መያዙን ሮይተርስ በዘገባው አመላክቷል። ኢትዮጵያ የፕላስቲክ ከረጢቶችን ወይም ፌስታል መጠቀም ልታቆም ነው ተባለ። ውፍረታቸው 0.03 ሚሊ ሜትር እና ከዛ በታች የሆኑ ፌስታሎችን ማምረት በሕግ ተከልክሎ እንደነበር ይታወቃል። አሁን ግን የትኛው አይነት ፕላስቲክ ከረጢቶች ማምረት፣ ከውጭ ሀገር ማስገባት፣ ማከፋፈልና ይዞ መገኘት ጭምር በሕግ ሊከለከል ነው። በየዓመቱ 50 ሺህ ቶን ወይም 50 ሚሊዮን ኪሎ ግራም የሚመዝን የፕላስቲክ ቆሻሻ የኢትዮጵያ ምድር ውሃ እየበከለን ይገኛል። መሬት ላይ የሚጣለው የፕላስቲክ ቆሻሻ ወደ አፈርነት ለመቀየር ከ200 ዓመታት በላይ ስለሚወስድ የአፈርን ለምነት ያመነምናል። ፕላስቲኩን ከብቶች ሲበሉትም እስከ ሞት የሚያደርስ አደጋ ያስከትልባቸዋል። ወተትንም በመበከል ለጤናው ጭምር እክል ይፈጥራል ነው የተባለው። የፕላስቲክ ምርት መሬት ላይ መጣሉ ከሚያስከትለው ችግር ባሻገር በማቃጠል ለማስወገድ ሲሞከር ደግሞ መርዛማ ጋዝ ስለሚያወጣ አየርን ይበክላል። በመርዛማ ጋዙ የተበከለ አየር ለልብ ህመም፣ ለነርቭ ስርዓት መታወክ፣ ለመተንፈሻ አካላት ህመምና ለሌሎች የጤና ችግሮች ያጋልጣል ነው የተባለው።
በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረውን የብልጽግና የለውጥ ጉዞ እንደሚደግፉ የአሶሳ ከተማ ነዋሪዎች ተናገሩ። ነዋሪዎቹ ለውጡን በመደገፍ በትላንትናው ዕለት በአሶሳ ከተማ ሰልፍ አካሂደዋል። ለድጋፍ ሰልፉ የወጡ ለጠቅላይ ሚኒስትር ዶክተር አብይ አህመድ ያላቸውን ፍቅርና ድጋፍ ለመግለጽ እንደሆነ አስታውቋል። ከሰልፉ ተሳታፊዎች መካከል አቶ ሀሰን ኢሪራ በሰጡት አስተያየት ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ወዲህ የሚታዩ ለውጦች እንዳሉን ገልጸዋል። በፖለቲካ ምክንያት የታሰሩ በርካታ ዜጎች መፈታታቸውንና ያለ አግባብ የተሰደዱ ወደ ሀገር መመለሳቸውን ጠቁመዋል። የፕሮቴስታንት ሃይማኖት ተከታይ የሆኑት ሐዋርያ ክፍሌ ይልማ በበኩላቸው የጠቅላይ ሚኒስትሩ ራዕይ እንዲሳካ ጸሎት ከማድረግ ጀምሮ ቤተ ክርስቲያናቸው በማስተባበር አስፈላጊውን ድጋፍ እንደሚያደርጉ ተናግረዋል። ነዋሪዎቹ የብልጽግናና የለውጥ ጉዞ ለሀገር ለሕዝብ የሚበጅ መሆኑን ተናግረው ይህን ከዳር ለማድረስ የሚደግፉ መሆናቸውን አስታውቀዋል። የአሶሳ ከተማ አስተዳደር ከንቲባ አቶ ኡመር አህመድ አመራሩ ችግሩን ገምግሞ እንደገና የሕዝብ አደራ ለመቀበል መዘጋጀቱን ገልጿል። በአሶሳ ከተማ በስፋት የሚታየውና ለሀገራዊ ለውጡ ፈተና የሆነውን ህገ ወጥነትን ለመከላከል ነዋሪው የድርሻው እንዲወጣም ጥሪ ቀርቧል። የቤኒሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር አቶ አድጎ አምሳያ በበኩላቸው በጠቅላይ ሚኒስትር አብይ አህመድ መሪነት የተመዘገቡ ውጤቶችን ከሀገር አልፎ የዓለም ትኩረት እንደሳበ ተናግረዋል። ኢህአዴግ ራሱን በማዋሃድ በመሰረተው ብልጽግና ፓርቲ አባልነት መሳተፋቸው ህብረተሰቡን ከድህነት ለማውጣት ተጨማሪ አቅም መፍጠሩን ጠቁመዋል። በሀገራችን ጉዳይ እኩል የመወሰን መብት በማስጠበቅ አካባቢያችንን ሰላም ማስጠበቅ አስችሎናልም ብለዋል። በመደመር አስተሳሰብ የሚመራው ብልጽግና የወንድማማች ህዝቦችን አንድነት እንዲሁም አብሮ ማደግ መሰረት በማድረግ ውጤት ለማስመዝገብ የሚያስችል መሰረት እንደጣለ አስረድተዋል። በለውጥ ሂደት ችግሮች እንደሚያጋጥሙ የገለጹት አቶ አድጎ ችግሮቹ ጊዜያዊ መሆናቸው ህብረተሰቡ በወሬ ሳይሸበር በጋራ እንዲረባረብ ጥሪ አቅርበዋል። ክቡራትና ክቡራት አድማጮቻችን፣ ከፍላግ ሚዲያ ስትከታተሉት የነበረው ዕለታዊ መረጃችን በዚህ አበቃም። ቀሪ ትኩስ ወቅታዊ መረጃዎችን ለመከታተል አፍላግ ሚዲያን subscribe ያድርጉ። አፍላግ ሚዲያ።